ያፈተለከው የራሻ ቀጣዩ የጦርነት እቅድም፣ ኔቶን አስበርግጎ በተጠንቀቅ ያስቆመው የፑቲን ሌላኛው እቅድም፣ ልትወረር የታሰበችው አገር ማናትም? የራሻ ዩክሬን ጦርነት ከተጀመረም አንድ ድፍን ሳምንታት ሞልቶታል። በሚያስገርም መልኩ ምዕራባውያን የማዕቀብ ማዕት በየሰዓቱ በየደቂቃው ራሻ ላይ እያዘነቡ ነው። ራሻ ጦሯ በገፋ ቁጥር ማዕቀቡ ከዓለም እየነጠላት ይገኛል። ይሄ ሆኖ ታዲያ በተቃራኒው የሶስተኛውን የዓለም ጦርነት የሚወስን ባይሆን እንኳን ቀጣዩን የዓለም ጎራን በግልጽ በሚያሳይ መልኩ አገራቱ ቦታ ቦታ እየያዙ ነው። ራሻ ከባንኩም ከምዕራቡ ኢኮኖሚም ከዶላሩም ገሸሽ ስትደረግ ሌላ ኢኮኖሚዋን የሚተካላት የትብብር ጉዳይ ከህንድና ቻይና አግኝታለችም። በዶላር መገበያየት ቢቀርባት ቻይናና ህንድ በራሳቸው ገንዘብ ከራሽያ ጋር ለመገበያየት ወስነዋል። ታዲያ ኔቶና ምዕራባውያን ራሻ በቀጣይ ምን ልታደርግ እንደምትችል ያደናገጠ የኔቶን ጦር አፋጥኖ ወደ ምዕራብ አውሮፓ የራሻ ጎረቤት ሀገር ተጨማሪ ኃይል ያስላከ እቅድ ተሰምቷል። ከማን አትሎም ከራሻ ጎረቤቷ ቤላሩስም። የፑቲን አሁናዊ ጥብቅ ጓደኛ የሆነው የቤላሩሱ ፕሬዝዳንት አሁን ላይ አውቆም ይሁን ሳያውቅ የፑቲንን ቀጣይ የጦርነት እቅድና አቅጣጫ ሚስጥሩ አምልጦታል። በዚህ በራሻ አዲስ የጦርነት እቅድ መሰረት ከዩክሬን በኋላ የምትወረረው አገር ታውቃለችም። ራሻ በቀጣይ ከቤላሩስና ከዚች ሀገር በመነሳት የምስራቅ አትላንቲክ ባለቃል ኪዳን አገሪቱን በኒውክለር መሳሪያዋ ራዳር የተኩስ ቀጠና ውስጥ ታስገባታለች ተብሎ ተፈርቷል። ቀጣዩ ሀገር ማናት? የፑቲን ቀጣይ የጦርነት እቅድ ምንድነው? የዛሬው የፈታ ትንታኔ ትኩረት ነው። ትላንትና ማምሻውን የቤላሩሱ አምባገነን አሌክሳንደር ሉካሼንኮቭ ሳያስበው የፑቲንን ቀጣይ የጦርነት እቅድ አጋልጦ አሳልፎ ሰጥቷል ሲባል አንድ ቪዲዮ በተለይ በዩክሬናውያን ሚዲያ ላይ ተላልፏል። ፕሬዝዳንት ሉካሼንኮቭ የጦር ጀነራሎቻቸውን ሰብስበው ሲያበቁም በቀጥታ የቴሌቪዥን ስርጭት የራሻና ዩክሬን የጦርነት ካርታን እየጠቆሙ ሲተነትኑ ታይተዋል። ታዲያ ካርታው ያልታሰበውን ሌላ የፑቲን የጦርነት እቅድ አሾልኮ አውጥቷል። በቪዲዮው ፕሬዝዳንቱ ሉካሼንኮቭ ካርታው ላይ የዩክሬንን አራት ክፍሎች እየጠቆሙ እነዚህ ሰዎች እግዚአብሔር ይስጣቸው፣ እነሱ ቀድመው ባይነግሩን ኖሮ እያሉ ሲናገሩ ይታያሉ። ማንን እንደሚያመሰግኑ ግልጽ ባይሆንም ቤላሩስ ላይ ጥቃት ሊተኮስ ሲል ቀድመው መረጃ ያደረሱ እንደሆነ ከአነጋገራቸው ለማወቅ ተችሏል። የፑቲን የረጅም ዘመን ጓደኛ የሆኑት ሉካሼንኮቭ በቪዲዮ ሚሳኤሎቹ ከመተኮሳቸው ከ6 ሰዓታት በፊት ማስጠንቀቂያ ደረሰን፣ እናም የት እንደሆኑ አገኘናቸው፣ ደርሰንባቸዋል ሲሉ ወደ ካርታው ይጠቁማሉ። የራሽያ ኢስካንደር የሚያሳየው tactical ሚሳኤል ደግሞ እዚህ ጋር ነው እያሉ ይጠቁማሉ። ታዲያ ተንታኞች ቀረብ ብለው ካርታውን ሲመለከቱ የፑቲን ቀጣይ የወረራ እቅድ ምን እንደሆነ አስደንጋጭ ፍንጭ ካርታው ይዞ ያገኙታል። ከዩክሬን ቀጥሎ ራሻ ሞልዶቫን ልትወር ማቀዷን ይሄ ካርታ ጠቁሟል። ፕሬዝዳንት ሉካሼንኮቭ ከቤላሩስ ወደ ዩክሬን የተኮሱትን ሚሳይሎች ቦታዎች ሲጠቁሙ ራሻ ሞልዶቫን የመውረር ሐሳብ እንዳላት ሳያውቁት ወይንም ሆን ብለው ዓለም እንዲያውቅ አድርገዋል። የቤላሩሱ ፕሬዝዳንት ሉካሼንኮቭ ካርታ ከራሻና ቤላሩስ አቅጣጫ በጥልቀት ወደ ዩክሬን የሚገቡ የወረራ አቅጣጫዎች በቀይ ቀስት አመላካች ተሰምሮባቸዋል። አንደኛው ቀስት ታዲያ ሞልዶቫን ያመለክታል። ቪዲዮ ታዲያ በቤላሩስ የመንግስት ደጋፊ በሆነና ብዙ ቤላሩሳውያን የሚከታተሉበት የቴሌግራም ቻናል በቅድሚያ የተለቀቀ ነበርም። ቀጥሎ ዩክሬናውያኑ ተቀባብለውታል። ሞልዶቪያ አሁን አደጋ ውስጥ መግባቷ በዚህ ካርታ አማካኝነት ታውቋል። እውነት ፑቲን ሞልዶቫን ለመውረር ሐሞቱ አለው ወይ የሚለው ግን ሌላ ጥያቄ ነው። አቅሙ አለው ወይ የሚለው ግን እጅግ በጣም የሚል መልስ አለው። ከዩክሬን ይልቅ ሞልዶቫን መያዝ ለራሻ እጅጉን የሚቀል ነገር ነው። ፑቲን ሞልዶቫን ለመያዝ ሁለት ምክንያቶች ይኖሩታል። ምክንያት አንድ፣ ሞልዶቫ እስከ 2009 ድረስ አፍቃሪ የሶቪየት ህብረት የነበረ መንግስት የነበራትና በታሪክ የታላቋ ራሻ አካል ነበረችም። 2009 ላይ ግን ልክ እንደ ዩክሬን ሁሉ ራሻን የሚደግፈው መንግስት ይወድቃል። አሁን ያለው የሞልዶቫ መንግስት የዩክሬንን ያህል ወደ አውሮፓ መቀላቀል የሚሻ፣ በኔቶ ጥላ ስር መግባት የሚያምረው ነው። ታዲያ ፑቲን የቀድሞዋን የራሻ ወዳጅ ሞልዶቫን መመለስ ካሰኘው የሚቀለውና የኔቶን መስፋፋትን በሌላ አቅጣጫ ማስጠንቀቂያ የሚሰጥበት ወረራው ሊሆን ይችላል። ልክ እንደ ዩክሬን ሁለት ግዛቶች አማጺዎች ሁሉም ሞልዶቫም የራሷ አማጺና ነጻ የወጡ ስፍራዎች የሚያስተዳድር ተገንጣይ ቡድን አላትም። ፑቲን ይህንን ቡድን ማቅረብ ይቻለዋል።
ሁለተኛው ፑቲን ሞልዶቫን ለመያዝ ካሰበም ምክንያት የሚሆነው ግን ቀለል ያለ ወታደራዊ እርምጃ የሚፈታው በቀላሉ ሊይዛት የምትችል አቅመ ቢስ ሀገር መሆኗ ነው። ፑቲን ቀላሉን ጦርነት አድርጎ ሞልዶቫን ሲይዝ ታዲያም የሚነሳበትም አቧራ ለመኖሩ ነው። ሞልዶቫ የኔቶ አባል አይደለችም። የዩክሬንን ያህል የሚጮህላት ምዕራባዊ የጀርባ ድጋፍም የላትም። ራሻ ሞልዶቫን ብታጠቃም ኔቶ ጦር የሚሰብቅበት ምንም ህጋዊ ምክንያት የለውም። ራሻ ለኔቶዎች የምዕራብ አውሮፓ ሀገራት አስጊ የሆነ እንቅስቃሴም በዚች ሚጢጢ ሀገር መፈጸምም ማሳካትም ትችላለችም። የሞልዶቫ ሰራዊት ከዩክሬን ጋር ሲነጻጸር እንኳን እጅግ አነስተኛ ነው። 6000 ወታደር ብቻ ያላት ሀገር ናት። ሞልዶቫ መያዝ ለፑቲን ጥርስ ውስጥ የተቀረቀረ ስጋም በስንጥር የማውጣት ያህል አይከብደውም። ከሁሉም በላይ ፑቲን አይኑን ሞልዶቫ ላይ ሲጥል አንድ የሚስበው ነገር አለ። እርሱም ትራንስኒስትሪያ ናት። ትራንስኒስትሪያም ከሞልዶቪያ ተገንጥላ የምትገኝ የአማጺ ክልል ናት። በዓለም ደረጃ ግን የሞልዶቪያ አካል እንደሆነች ነው የምታስበው። ግና በተግባር ትራንስኒስትሪያም የራሷ መንግስት አስተዳደርና ስርዓት የተከተለች የአማጺ ግዛት ናት። ፑቲን የዩክሬንን ሁለቱን ግዛቶች ነፃ ብሎ እንዳወጀ ሁሉም ትራንስኒስትሪያን ህጋዊ ሰውነት ሰጥቶም ወታደሩን አስገብቶም ሞልዶቪያን መጠቅለል ይችላል። ፑቲን ሞልዶቪያን ለመያዝ ከወሰነም ነገሩን የበለጠ ቀላል የሚያደርግለት አሁን ላይ በተገንጣዩዋ ግዛት ትራንስኒስትሪያ ከ2000 በላይ የራሻ ወታደሮች ሰፍረው መገኘታቸው ነው። የፑቲን የሞልዶቪያ ወረራ ግን እንዲህ በቀላሉ የሚታይ አይሆንም። አሁን ራሻም በዩክሬን በገባችበት ጦርነት እንኳን የተጣለባት የማዕቀብ ብዛት ለሞልዶቪያም የሚተርፋት ይሆናል። ሞልዶቪያ ጦሯን በትና በደፈጣ ልትዋጋ የመቻሏ ጉዳይም ሌላው ነገሩን የሚያከብደው ጉዳይ ነው። ራሻ ዩክሬንን ይዛ ሞልዶቪያንም ይዛ ስታበቃም፣ አሁን በተያዘበት የኢኮኖሚ በር አሻንጉሊት መንግስት ተክላ ስታበቃም በምን ታስተዳድራቸዋለች የሚለው ደግሞ ሌላው የፑቲን ራስ ምታት ይሆናል። አሁን በተባበሩት መንግስታት የራሻን የዩክሬን ጦርነት ምክንያቱን ደግፉ ያሉ ጥቂት ሀገራት ደግሞ ራሻ ሞልዶቪያን ልጨምር ብትል ከዛ በኋላ ለራሻ የመከራከሪያ የሞራል ልዕልናው አይኖራቸውም። ይሄም ለፑቲን ሌላው አሳሳቢ ጉዳይ ነው። ግን ሞልዶቪያን ያዘ ብንል ለራሻ ጥቅሙ ምንድን ነው ቢባል መልሱ ራሻ በኔቶ ሀገራት ላይ አንዳች ጥቃት ለመፈጸም ራሷን ለመከላከል እንዲሁም ለመደራደር አቅም ለማግኘት በቀጠናው የኔቶ ሀገራትን በሚሳኤል ተኩስ ርቀት ውስጥ የበለጠ አቅርባ የምታስገባበት እድል በሞልዶቪያ አማካኝነት ተጎናጽፋለች ነው። የአሜሪካው State Department ሰውዬ አቶ አንቶኒ ብሊንከን ከሳምንት በፊት ይህንን የራሻ ወደ ሌላም ሀገር የመስፋፋት ፍላጎት ገልጾ ተናግሮ ነበር። ብሊንከን ራሻ ምኞቷ ምንድነው ሲባል ሲመልስ ፑቲን አሁን በግልጽ እያደረገ ያለው የቀድሞዋን ሶቪየት ህብረት ቀጠናን መልሶ መያዝና የቀድሞ ተጽዕኖውን በአካባቢው ላይ መትከል ነው ብሏል። ይህንን ለማድረግም በዩክሬን ብቻ አይወሰንም ሲል ብሊንከን ተንብዮ ነበርም። የቤላሩሱ ፕሬዝዳንት ሉካሼንኮ ካርታ ታዲያም ምናልባት ይህንን ትንበያውን ያረጋገጠ ሆኗል። ራሻ ዩክሬንን ብላ ቀጥሎ ሞልዶቪያ ትገባ ይሆናል። የፑቲንን ብልጠት የሰላይነቱን ጨዋታ ካየን ግን የቤላሩሱ ፕሬዝዳንት የጦርነት ካርታ ተፈልጎ የወጣ ሊሆን ይችላል። ካሁኑ ኔቶ ልቡ ደንግጦም panic ይዞት ተጨማሪ ጦር ወደ ቃል ኪዳኑ ሀገሮች የራሻ ጎረቤቶች ዘንድ እያስጠጋ ይገኛል። ፑቲን ሞልዶቪያን እንደ ኢንሹራንስ ማስያዣ ሊያደርጋትም ይችላል። ፑቲን በትክክል ቀደም ሲል በ2014 የተጫወተውን ጨዋታ የማይገመተውን አካሄዱን አሁን ሊደግሞ ይችላል የሚለው ግን አውሮፓውያኑንና ኔቶን እንቅልፍ የነሳ ሆኖ ይገኛል። በዚህ ሁሉ መሃል የቤላሩስ ሚና ምንድነው የሚል ጥያቄ ይነሳል። ፕሬዝዳንት ሉካሼንኮ ከጦርነቱ የሚያተርፈው ነገር ቢኖር በመተባበሩ ከራሻ ዘንድ የወንበሩ ማጽኛ ድጋፍ ማግኘቱ ብቻ ነው። ሉካሼንኮ በቤላሩስ ስልጣን ላይ ለመቆየት የግድ የፑቲንን ድጋፍ ይፈልጋል። ካሁኑ ቤላሩስን ለራሻ ፍላጎት በመሸጥ ላይም ነው። ቤላሩስ አሁን ላይ የራሻ አብዛኛው የኒኩለር ጦር መከማቻ ወደ ኔቶች የሚቀሰሩ ሚሳይሎቿ መተኪያ ለመሆን ተስማምታለች። ይሄ ለኔቶ አበሳ ነው። ሉካሼንኮ ባለፈው ዓመት ወንበሩን የነቀነቀ ተቃውሞ በቤላሩስ ዋና ከተማ ሚንስክ ተጋፍጦ በራሻ ድጋፍ አምልጧል። ባለፈው ዓመት ወንበሩ የረጋው ከራሻ በተለገሰው ድጋፍ ነው። ዘንድሮስ በቀጣይ ዓመትስ ሉካሼንኮ አሁን የፑቲን ጓደኛ ሆኖ የሚቀጥልበት ብቸኛው ምክንያት ይሄ ነው። ሰውየው የቀጠናው አንጋፋ አምባገነን የሚል ቅጽል ስም የተሰጠው ሰው ነው። የቤላሩስ ሕዝብ በቃኝ ብሎ ገሸሽ እንዳያደርገው ብቸኛው ድጋፉ ራሻ ናትም። ታዲያ ፖለቲካ ሰጥቶ መቀበል ከሆነ ፑቲን ቤላሩስን ለሁለት ምክንያት ይፈልጋታል።
አንድ፣ ቤላሩስ በዩክሬን ጦርነት ገለልተኛ የራሻ ወዳጅ ሆና እንድትታይ ፑቲን ይፈልጋል። የሰላም ድርድር ለማድረግ ቤላሩስ መመረጧ አንዱ ምክንያት ይኸው ነው። ሁለተኛ፣ ቤላሩስ ወደ ዩክሬን የሚወስደው የራሻ ጦር ዘመቻ አንዷ በር ናትም። በሶስተኝነት አሁን ቤላሩስ የተስማማቸው የራሻ የኒውክለር ሚሳኤል ማረፊያ የመሆን እቅድ ለኔቶ ራሻን ከነአደጋዋ ወደ ቃል ኪዳን አገሮች የሚያስጠጋትና ማጥቃት ካለባት አስተማማኝ የኢላማ ርቀት የሚሰጣት ስለሆነ ነው። እውነት ፑቲን ከዩክሬን አልፎ ሞልዶቫን የመውረር እቅዱን ያደርገው ይሆን ወይንስ በስለላ ጨዋታው በቤላሩስ በኩል ኔቶን የማስቦካት እቅዱ ነው? እርስዎ ምን ሀሳብ አለዎትም? ሀሳብ ይስጡበት። እኛ እዚህ ጋር እናብቃም።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።